አላሁ ዐዘ ወጀል በተከበረው ቁርአን ውስጥ ምንድን ነው የሚለው? ሰዎችን በአጠቃላይ ወደ ላኢላሃ ኢለላህ እንድትመጡ ብሎ ነው የሚጠራቸው። ያ አህለል ኪታቢ ተዓለው ኢላ ከሊመትን፣ እናንተ የመጽሐፍት ባለቤት የሆናችሁና ወደ አንድ ቃል ኑ ተሰበሰቡ። ላኢላሃ ኢለላህ፣ ከአላህ ውጪ በእውነት የሚመለክ በሰማዋትም ሆነ በምድር ጌታ የለም ብላችሁ እመኑና ተከተሉ ይላል አላሁ ዐዘ ወጀል። ቁሉ ላኢላሃ ኢለላሁ ቱፍሊሁን፣ ላኢላሃ ኢለላህ በሉና መስክሩ፣ የዘላለምን ሕይወት ትጎናጸፋላችሁ በማለት አላሁ ሱብሓነሁ ወተዓላ ይናገራል። ለዛ ነው ነቢያቶች ሁላ በዚህ መንገድ ላይ ነው የተላኩት። ነቢዩ ሙሳ ዓለይሂ ሰላም፣ ነቢዩ ሙሳም የተላከበት ዓላማ ላኢላሃ ኢለላህ ነበር። ያስተማረበትም አስተምሮ የአላህን ሱብሓነሁ ወተዓላ አንድነት ነው ያስተማሩት። እንደዚሁም ነቢያቶች ሁላ ያስተማሩት ትምህርታቸው አስተምሯቸው ላኢላሃ ኢለላህ ነው ማለት ነው። ለዛ ነቢያቶች ሁላ የእስልምና ጥሪ ያሰሙ የአላሁ ሱብሓነሁ ወተዓላ መልእክተኞች መሆናቸውን አምነን ሁላችንም በላኢላሃ ኢለላህ ስር መኖር መቻል ይኖርብናል። በአላሁ ሱብሓነሁ ወተዓላ አንድነትን ማመን ይጠበቅብናል። ላኢላሃ ኢለላህ ብለን በአላሁ ሱብሓነሁ ወተዓላ አንድነት ያላመን እንደሆነ የዘላለምን ሕይወት አናገኝምና ነው። ከአላሁ ሱብሓነሁ ወተዓላ የተላኩት ነቢያቶች ሁላ ያስተማሩትን አስተምሮ ከአላህ ውጭ በእውነት የሚመለክ የለም ያሉትን ሁላችንም በዛ ማመን መቻል አለብን ማለት ነው። ወዒንደሃ ዘላለማዊ ሕይወት የሆነውን የአኺራ ሕይወትን እናገኛለን ማለት ነው። إن الدين عند الله الإسلام። አላሁ ሱብሓነሁ ወተዓላ ብቸኛ ሃይማኖት ከእኔ ጋር የምትገናኙበት እስልምና ብቻ ነው። ከእስልምና ውጭ ትክክለኛና ሰውን ልጅ ከፈጣሪ ጋር የሚያገናኝ የሆነ ሃይማኖት የለምና በማለት አላሁ ሱብሓነሁ ወተዓላ ይናገራል። ومن يبتغ غير الإسلام دينا፣ ከእስልምና ውጭ ሌላ ሃይማኖትን ፈልጎ ከፈጣሪ ጋር ይገናኛል ብሎ ያሰበ ካለ ተሳስተዋል። ትክክለኛው ከአላህ ጋር የሚያገናኝ መንገድ እኔና ባሮቼ ሰው ልጆች የምንገናኝበት ብቸኛው ድልድይ እስልምና ብቻ ነው ብሎ አላሁ ዐዘ ወጀል ይናገራል። ስለዚህ በእስልምና ላይ ኖረን በእስልምና ላይ ስንሞት ነው ከፈጣሪያችን ጋር መገናኘት የምንችለው ማለት ነው። ካለዛ ደግሞ የትኛውም ከእስልምና ውጪ ያለ መንገዶች ሁላ ከፈጣሪ ጋር ፍጥረታቶችን ሊያገናኙ አይችሉም ብሎ አላሁ ሱብሓነሁ ወተዓላ ነቢያቶችን ይሄንን እንዲያስተምሩ ነው የላካቸው። ለዛ ነው አላሁ ሱብሓነሁ ወተዓላ ነቢዩ ሙሳን ወደ ፍርዓውን በላከ ጊዜ ፍርዓውንን ወደ እስልምና እንዲጠራውና በኒ እስራኤሎቹ በእስልምና እንዲያምኑ እንዲጠራቸው ብሎ ነው አላሁ ሱብሓነሁ ወተዓላ የላከው። ከዛ ከነቢዩ ሙሳ ወይም ከሙሴ በኋላ የተላኩት የተለያዩ ነቢያቶችም ተልኮ የመጡበት ዋና ዓላማና ተልኳቸው እስልምናና እስልምና ነው ማለት ነው። ለዛ ነው ብዙ ነቢያቶችን ታሪክ ስናጠና የነ ነቢዩ ኑህ ማነው የነ ነቢዩ ዩኑስ ወይም ዮናስ ዓለይሂ ሰላም፣ የአላህ ሰላም በእናንተ በእነሱ ላይ ይሁንና፣ እንደዚሁም ነቢዩላህ ዳውድ ወይም ዳዊት፣ እንደዚሁም ኤልያስ ወይም ኢልያስ የሚባለው ነቢይ፣ ሰለሞን ወይም ሱሌማን የምንለው ነቢዩ፣ እነዛ ነቢያቶች ሁላ ተልኮ ሲመጡ እስልምና ነው በዚህ ዓለም ላይ ያስተማሩት ማለት ነው። የኦሪትን ትምህርት ነው ሲሰጡ የከረሙትና ለዛ ሁላችንም በአላሁ ሱብሓነሁ ወተዓላ ትእዛዝ መሰረት እስልምናን ሃይማኖታችን አድርገን ካልያዝን በስተቀር በአላሁ ሱብሓነሁ ወተዓላ የምንገናኝበት ሌላ መንገድ አይኖርም ማለት ነው። ያ ነው ነቢያቶች ሁላ ያስተማሩት። ነቢዩ ዒሳ ኢየሱስ ክርስቶስ ዓለይሂ ሰላም የአላሁ ሱብሓነሁ ወተዓላ እዝነትና የአላህ ሰላም በሱ ላይ ይሁንና ተልኮ የመጣበትም ዓላማ ይህ ነበረ። እኔ ሕግን ልሽር አይደለም የመጣሁት፣ እነማ ሊያጸድቅ ነው የመጣሁት ብሎ የተናገረበትን የእስልምና ሕግ ነው ልሽር አልመጣሁም ብሎ ያለው። ነቢዩ ዒሳ ኢየሱስ ክርስቶስ ዓለይሂ ሰላም ከራሴ አንዳች ነገር ልናገር አይቻለኝም ብሎ በአላሁ ሱብሓነሁ ወተዓላ የታዘዙትን ብቻ ወደኛ እንደሚያስተላልፉ በወንጌል ውስጥ ተናግሮ በግልጽ አስቀምጠዋል ማለት ነው። ስለዚህ በእስልምና ሃይማኖት መኖር መቻል ይኖርብናል ማለት ነው። ቁሉ ላኢላሃ ኢለላሁ ቱፍሊሁ፣ ሁላችሁም ላኢላሃ ኢለላህ ከአላህ ውጪ በእውነት የሚመለክ ጌታ የለም ብላችሁ መስክሩ፣ እዛኔ የዘላለምን ሕይወት ትጎናጸፋላችሁ። እንደዚሁም ደግሞ ጥሩ የሆነ የጀነት ወይም የገነት ህይወትን ታገኛላችሁ፣ ለዘላለም ትኖራላችሁ በማለት አላሁ ሱብሓነሁ ወተዓላ ይህንን አስተምረዋል ማለት ነው። ነቢያቶቹ ሁላ ይህንን ሲያስተማሩ ነው በዚች ዱንያ ላይ፣ በዚች ዓለም ላይ መጥተው ጊዜያቸውን ጨርሰው የሄዱት ማለት ነው። ለዛ ነው አላሁ ዐዘ ወጀል ሰዎችን ትክክለኛ መንገድ እስልምና ብቻ ነውና እስልምናን ተከተሉ፣ ከእስልምና ውጪ ሌላ ሃይማኖት ይዛችሁ ከመጣችሁ ከኔ ጋር ልትገናኙና የዘላለምን ህይወት ልታገኙ አትችሉም የተባሉበትም ያለበትም ምክንያት ይህ ነው። ነቢዩ ሙሐመድ ዓለይሂ ሰላም፣ የአላህ ሰላም በእሳቸው ላይ ይሁንና፣ ነቢዩ ሙሐመድ የመጨረሸኛ መልእክተኛ ሆኖ ተልኮ የነዛ ነቢያቶች ተልኮ ነው እሳቸውም ሲያስተምሩ የነበሩት ማለት ነው። የነቢዩ ኢየሱስ ክርስቶስ ዓለይሂ ሰላም ሲያስተምሩ የነበሩትን የአላህን አንድነት ነው ያስተማሩት ሙሐመድም። እንደዚሁም ነቢዩ ሙሳ ሲያስተምር የነበረውን የአላህን አንድነት ነው ሙሐመድም ሲያስተምር የነበረው ማለት ነው። ስለዚህ ትክክለኛ አስተምሮ ላኢላሃ ኢለላህ ነው። የነቢያቶች ሁላ ተልኮ ላኢላሃ ኢለላህ ነው። ነቢዩ ኢብራሂም ዓለይሂ ሰላም በእሳት ላይ የተጣለበትን ምክንያት ላኢላሃ ኢለላህ ሲያስተምር ነው። በዚች ዓለም ላይ ያለኛ ያለኛ አስተምሮ ያሉት ናቸው ነቢዩ ኢብራሂምን ወስዶ በእሳት ላይ የሚጣሉት ማለት ነው። እንደዛ ነቢያቶች ሁላ መስዋዕትነትን የከፈሉ የመጡበት ምንድን ነው ሲባል የአላህን ሱብሓነሁ ወተዓላ አንድነት ለሰው ልጆች ለማስተማርና የዘላለምን ሕይወት እንዲያገኙ ለሰው ልጆች በማስተማር ላይ ነው ዋጋ ከፍለው ያለፉት ማለት ነውና አላሁ ሱብሓነሁ ወተዓላ ሁላችንም ወደ ትክክለኛው መንገድ የምንገባ ሰዎች አላህ ያደርገን። አስአሉላህ ሱብሓነሁ ወተዓላ የሰማነውን የምንጠቀም ሰዎች አላህ ያደርገን። ሁላችንም ወደ ላኢላሃ ኢለላህ እንደዚሁም ደግሞ አቋማችንን መፈተሽና ወደ ላኢላሃ ኢለላህ መምጣት ይኖርብናል። ሀዛ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።